ويوم ينفخ في الصور ونفخ في الصور فصعق من في السماوات ومن في الأرض ይላል። በቀንዱም ላይ ይነፋል አለ። ከዚያም በሰማያትና በምድር ያሉት ፍጥረታቶች ሁሉ አጠቃላይ ከድንጋጤ የተነሳ ጸጥ ረጭ ብለው ይሞታሉ፣ ያልቃሉ። አሁን ያኔ በሚሞቱ ጊዜ ማን ነው የእያንዳንዳቸውን ነፍስ የሚያወጣው? አላህ ማን ነው? መለኩል መውት፣ መለኩል መውት ነው። ግልጽ ነው አይደለም? በምን ሁኔታ ነው የሚያወጣው? አላህ ስብሐነ ወተዓላ ያንን ችሎታ ሰጥቶታል። ነገር ግን እርሱ እንደሚያወጣ ቁርአን ላይ ነግሮናል። አላህ ስብሐነ ወተዓላ በቁርአን ላይ የሰው ልጆችን ነፍስ ወይንም ሩህ የሚያወጣው መለኩል መውት መሆኑን ሲናገር ምን አለ? ሱረቱ ሰጅዳ ላይ قل يتوفاكم ملك الموت الذي وكل بكم ثم إلى ربكم ترجعون አለ። ሙሐመድ ሆይ፣ ለሰው ልጆች እንዲህ ብለህ ንገራቸው፣ قل እንዲህ ብለህ يتوفاكم እናንተን ሩሓችሁን ያወጣችኋል ወይንም ይገድላችኋል ማለት ነው። ማን? መለኩል መውት ብሎ ተናገረ። የሞት መልአክ። الذي وكل بكم ያ የእናንተን ነፍስ ወይንም ሩህ በማውጣት ላይ የተወከለ የሆነው መልአክ ይላል። ማን የወከለው? አላህ ስብሐነሁ ወተዓላ። ስለዚህ እሱ ነው የሚያወጣው እና በአንድ ሰዓት የዓለም ሰዎች ዘኔ በአንድ ጊዜ በሚሞቱ ጊዜ እርሱ ራሱ መለኩል መውት እንደሚያወጣው ነው የምንረዳው ከቁርአኑ አንቀጽ ማለት ነው። ሐታ መለኩል መውት መጨረሻ ላይ ይሞታል። የሰው ልጆችን ነፍስ ሁሉ ሲያወጣ የነበር እሱንስ ማን ነው ሩሁን የሚያወጣው የሚል ጥያቄ መጥቶባቸው አያውቅም። የሰው ልጆችን ነፍስ የሚያወጣው መለኩል መውት ይሞታል አይደል? ምክንያቱም አጠቃላይ ፍጥረታት ሁሉ ሟች ናቸውና ኩሉ ነፍሲን ዛኢቀቱል መውት ይላል አላህ። ሁሉም ነፍስ ሞት ቀማሽ ነች። መለኩል መውትን ወይንም ሩሕን የሚያወጣ የሆነው መልአክን የእሱንስ ነፍስ ማን ነው የሚያወጣት? ማን ነው የሚገድለው? ማን ነው? አላህ ስብሓነሁ ወተዓላ። ለምን? በትዕዛዙ ሙት ይለዋል፣ ይሞታል። ሱብሓነላህ። ከዚያም የእሱም ሩህ ነፍስ እንደ ማንኛውም ፍጥረታት ትወጣለች ማለት ነው። ይህ መቼ እንደሚሆን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። እስራፊል የሚባለው መልአክ ቀንዱ ላይ በሚነፋ ጊዜ አጠቃላይ ፍጥረታቶች ሁሉ ሰዎችም፣ ጅኖችም፣ መላእክቶችም፣ ማንኛውም ነፍስ ያለው እንስሳትም ወፎችም ሁሉ ይሞታሉ። ልክ በሚሞቱ ጊዜ ሁላቸውም ሶስት አካሎች ብቻ ይቀራሉ ከሱ ጋር። አላህ ስብሓነሁ ወተዓላ መለኩል መውትን ይጠይቀዋል። ያ መለኩል መውት መን በቂየ ሚን ዒባዲ ይለዋል። አንተ የሞት መልአክ ሆይ፣ ከባሮቼ ማን ማን ቀረ ሞትን ያልቀመሰ ብሎ ይጠይቀዋል። መጨረሻ ላይ መለኩል መውት ምን ብሎ ይመልሳል? ያ ረብ ጌታዬ ሆይ ይላል፣ በቂየ ጅብራኢል ወሚካኤል ወኢስራፊል ወአና ዓብዱከ ልፈቂር ይላል። ጅብሪል ቀርቷል፣ ሚካኤል ቀርቷል፣ ኢስራፊል ቀርቷል እና እኔ ደካማ ባሪያህ ቀርቻለሁኝ ብሎ መለኩል መውት ይናገራል። ከዚያም አላህ ስብሓነሁ ወተዓላ ለመለኩል መውት ምን ይለዋል? ያ መለከል መውት አንተ የሞት መልአክ ሆይ ይለዋል፣ ቀደይቱ ልመውተ ዐላ ኩል ዒባዲ ፈቅቢድ አርዋሕ ሃኡላኢ ልመላኢካ ይለዋል። በሁሉም ባሪያዎቼ ላይ ሞትን ወስኛለሁኝና የእነዚህን የመላእክቶችንም ሩህ እየሄድክ አውጣ መንፈሳቸውን ይለዋል። ወዲያው መልአኩ ጅብሪል ይሞታል፣ ሚካኤል ይሞታል፣ ኢስራፊል ይሞታል። ማን ይቀራል? ራሱ መለኩል ሞት ይቀራል። አጠቃላይ የፍጥረታቶችን ሁሉ ነፍስ ካወጣ በኋላ ግልጽ ነው። ከዚህ አላህ ስብሓነሁ ወተዓላ ይጠይቀዋል። ያ መለኩል መውት መን በቂየ ሚን ዒባዲ ይለዋል። አንተ የሞት መልአክ ሆይ ከባሪያዎቼ ማን ቀረ ይለዋል። መለኩል መውት ምን ብሎ ይመልሳል? በቂተ አና عبدك الفقير ይላል። እኔ ደካማ ባሪያህ ብቻ ቀርቻለሁኝ፣ ሁሉም ሙተዋል ይላል። ከዚያም አላህ ስብሓነሁ ወተዓላ ምን ይላል? يا ملك الموت قضيت الموت على كل عبادي فمت أنت ይላል። በሁሉም ፍጥረታቶቼና ባሪያዎቼ ላይ ሞት ወስኛለሁኝና እንድትቀም ወስኛለሁኝ ብሎ ቃሉን ያስተላልፋል። ወዲያው መለኩል መውትም ይሞታል። አያችሁ አይደል? ማን ይቀራል? አላህ ስብሓነሁ ወተዓላ። ቁርአን ላይ ምን አለ? في سورة الرحمن ላይ كل من عليها فان አለ ويبقى وجه ربك ذو الجلال والإكرام። አጠቃላይ ዓለም ላይ ያለ ሁሉ ጠፊ ነው፣ አላቂ ነው ካለ በኋላ አላህ ስብሓነሁ ወተዓላ ብቻውን እንደሚቀር ቀጥሎ ገለጸ። ويبقى ይቀራል እርሱ ብቻ፣ وجه ربك ذو الجلال والإكرام የልቅናና የክብር ባለቤት የሆነው ጌታ ብቻ ይቀራል እያለ አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ይነግራቸዋል። እና ይህ ነው። እሺ፣ ሌላኛው ጥያቄ እና መላእክቶች በዚህ መልኩ ሁላቸውም እንደሚሞቱ ይገለጻል። ስማ ስማ ተብሎ ይጠየቃል። ስማ፣ አንዳንድ ሰዎች ፈርድ ከሰገዱ በኋላ ቦታ ቀይረው ደግሞ ሱና ይሰግዳሉ። ከሸሪዓ አንጻር እንዴት ይታያል? ይቻላል። ሱና ነው፣ ሱና ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድን ሶላት ከሰገዳችሁ ለእዚያው ቦታ ላይ አትስገዱ ወይ ወሬ እስካላወራችሁ ድረስ ከጎን ከሰዎች ጋር ወይንም ደግሞ ቦታ እስካልቀየራችሁ ድረስ ብሏል። حتى تتكلموا أو تغيروا المكان كما قال النبي صلى الله عليه وسلم። ስለዚህ እንደ አጋጣሚ ከሰዎች ጋር አውርቶ ከሆነ ችግር የለውም፣ እዚያው እንትን ቢል ወይንም ደግሞ ቦታ ቀየር አድርጎ ቢሰግድ፣ እዚያው እዚያው ሶላትን ከሚያስከታትል ግን ቀየር አድርጎ መስገዱ በላጭ ነው። እንደ ግዴታ እንዳታዩት ግን بل إنه يعني ሱና ሱና ነው። እሺ፣ ሌላኛው ጥያቄ ምንድን ነበር? ለወንዶች ጀነት ውስጥ ሑረል ዒን ከተዘጋጁ ለሴቶችስ የሚል ጥያቄ ነው። የሚገርማችሁ እዚህ ላይ ለወንዶች በበለጠ መልኩ ለሴቶች አላህ ስብሐነ ወተዓላ እንዳዘጋጀ ልትረዱ ይገባል። ግልጽ ነው። እሱም ምንድን ነው? አንደኛው መረጃ አላህ ስብሐነ ወተዓላ በቁርአን ላይ በርካታ ቦታ ወንዶችንም ሴቶችንም በእምነታቸውና በስራቸው እንጂ የሚመዝነው በጾታቸው እንዳልሆነ ልታውቁ ይገባል። ግልጽ ነው አይደለም? ምን ይላል ቁርአን ላይ? من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ይላል። እዚህ ላይ ወንዶችን ብቻ የተለየ ጸጋ እንደተዘጋጀላቸው አድርገው የሚያስቡና የሚገነዘቡ ሰዎች አሉ። ይህ ስህተት ነው። አላህ ስብሓነሁ ወተዓላ ሙሉ ቁርአን ላይ ስለ ቀጣዩ ዓለም ጸጋ በተመለከተ ወንዶችን በተለየ መልኩ የሚለይበት ምንም አይነት ነገር የለም። ከሁለቱም ከወንድም ከሴትም ይላል ቁርአን ላይ መን ዐሚለ ሳሊሐን አለ፣ መልካም ስራን የሰራ አለ። ልብ በሉ፣ من ذكر أو أنثى ከወንድም ሆነ ከሴትም አለ። አያችሁ አይደለም? وهو مؤمن እርሱ አማኝ ሆኖ መልካም ስራን የሰራ ሰው ወንድም ሆነ ሴት ብሎ ገለጸ። فلنحيينه حياة طيبة በሁለቱም ዓለም ጥሩ ህይወትን አኖረዋለሁኝ እያለ ይናገራል። ولنجزينهم أجرهم بأحسن الذي كانوا يعملون ምድር ላይ በነበሩ ጊዜ ሲሰሩት በነበሩት ስራቸውም ምንዳቸውን እከፍላቸዋለሁኝ እያለ ይናገራል። ስለዚህ ወንዶች ከሴቶች የሚለዩበት ቀጣዩ ዓለም ጸጋ ምንም አይነት ነገር የለም። ሁላቸውም የሚመነዱት እንደ ምንድን ነው? እንደ ስራቸው ነው። ግልጽ ነው አይደለም? አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? ሌላ ቦታ ላይ ልግለጽላችሁ ስለ ጀነት ጸጋ ሲናገር وتلك الجنة التي أورثتموها بما كنتم تعملون አለ። እሺ፣ وتلك الجنة التي أورثتموها ይቺ ጀነት የምትባለዋ ጸጋ ምድር ላይ በነበራችሁ ጊዜ ስትሰሩት በነበራችሁ ስራ የወረሳችሁት ነው ይላል። አያችሁ አይደል? ስለዚህ ቀጣዩ ዓለም ጸጋ በተመለከተ ወንዶች ከሴቶች የተለዩበት ምንም አይነት ነገር ጾታዊ እንትን የለም። ግልጽ ነው። አማኝ ሆኖ አላህ ስብሓነሁ ወተዓላ ባዘዘው መመሪያ የሰራ ወንድም ሆነ ሴት እንደየስራው ይመነዳል። አያችሁ አይደል? ይህ ነው። ሌላው ነገር አላህ ስብሓነሁ ወተዓላ ጀነት ውስጥ ለጀነት ሰዎች ወንድም ሆኑ ሴት የፈለጉት ጸጋ አለላቸው ብሎ ነው የገለጸው። ልብ በሉ።